ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ እንደምን ሰነበትክ?
እንደምን ሰነበትሽ መዓዛ።
የዛሬው ውይይታችን ርዕስ ሕግን ማክበርን፣ ሕግን ማስከበርን ከዚሁ ጋርም ተጠያቂነትን፣ ሕጋዊነትን ማስፈንን ይመለከታል። በአጠቃላይም በሕግ አምላክ ማለትን ወደ ሕጋዊነት መምጣትን ይመለከታል። በሀገራችን የተካሄዱ ለውጦች ጅማሮ ላይ ትኩረት ከሚሰጧቸው ጉዳዮች ወይም ትላልቅ ሀሳቦች መካከል የሕግ የበላይነትን ማስፈንን፣ ጠንካራና ከሕግ በላይ ያልሆኑ ተቋማት መገንባትን እና የእነዚህንም ቀጣይነት ማረጋገጥን ወዘተ የሚሉት ለምን በአጭር ይቀጫሉ? ዜጎችን በእኩልነት የሚመለከት ሳይጠየቁ መቅረትን የማይፈቅድ ስርዓት የማቋቋም ችግራችን ምንድን ነው? አብዱ ሳይቃጠል በቅጠል የሚያሰኙ ሀሳብን በነጻነት የመግለጽ መብትን በሚጻረር መልኩ ይህን ጻፋችሁ፣ ይህን በመድረክ አቀረባችሁ በሚሉ ጥያቄዎች ባለሙያዎች ይታሰራሉ። በተገቢው ወቅትም ፍርድ ቤት አይቀርቡም። መሰረታዊ አገልግሎቶች እንደ መብራትና ውሃ ማቋረጥ ማስፈራሪያ ሆነዋል። በአጠቃላይ ኧረ በህግ ስንል ምን ለማለት ነው? ማንንስ ነው ኧረ በህግ የምንለው? እንደምንመኘው ኧረ በህግ ብለን ይዳኘኝ ብለን የምንሄድበት ቦታ ተቋሙ ተደራጅቶ ተቀምጧል ወይ?
ሁላችን እንደዛ ተደራጅተናል ወይ? እርስ በርስ እንተዋወቃለን ወይ? ህጉን እናውቀዋለን ወይ? ህጉ ያውቀናል ወይ?
ያውቀናል ወይ?
እንደዛ አይነት አለውን ወይ ነው። እነዚህን አንዳንድ ጉዳዮች ለማየት እስቲ አንዳንድ ነገሮችን እናንሳ። ብዙ ነገሮች አሉ። ስለ ዓመት በዓል፣ ስለ ህዝብ በዓል፣ ስለ ልማት፣ ስለ ቅርስ፣ አሁን ውዝግብ ስለሚያስነሳው ጉዳይ እንደዚህ አይነቶችን ነገሮች እናያቸው።
እንያቸው። እሺ።
ለምሳሌ አሁን በየጊዜው ዓመት በዓል በመጣ ቁጥር ይገርምሻል 30 ዓመት ያህል 33 ዓመት ያህል ህገወጥ እርድ የሚባል ነገር ሲነሳ እሰማለሁ። የህገወጥ እርድን ጉዳይ ዓመት በዓል በመጣ ቁጥር ከሚነሱት ጉዳዮች መካከል አንዱ ነው። ይህ ርዕስ በህግ አምላክ ያንተ ያለህ ብለን የደረደርናቸውን፣ የዘረዘርናቸውን፣ ያነሳናቸውን ብዙዎቹን ጥያቄዎች አንድ ላይ ተረባርበው እንዲታዩ የሚያደርግ ይመስለኛል። መጀመሪያ ነገር ህገወጥ እርድ ብሎ ነገር አለ ወይ? ይህንን ህግ ያውቀዋል ወይ? ይህንንስ ሁሉም ያውቀዋል ወይ? በየዓመቱ በተለይም ዓመት በዓል በመጣ ቁጥር፣ በተለይም ዓመት በዓሉ ከእርድ ጋር የተያያዘ በሆነ ጊዜ ሁልጊዜም የሚያጋጥሙ የማይታረሙ፣ ቢባሉ ቢባሉ የማይሰሙ፣ በአዲስ መልክ ስራ ጀምረናል ብለው የሚነሱ ተቋማት አሉ እዚህ ሀገር። ኧረ በህግ አምላክ የሚባሉ አሉ። እዚሁ ውስጥ ጣልቃ እናስገባውና የሃይማኖት በዓልን እንውሰድ። የእርዱን ጉዳይ በኋላ እንመጣበታለን። የመንግስት የስልጣን አካላት የባለስልጣናቱ፣ ይህ ሚዲያውንም ይጨምራል፣ ሚና፣ ስራ፣ ቦታ ምንድን ነው የሚለው ጥያቄ፣ በዛ ጥያቄው ዙሪያ የሚሽከረከረው አሳሳቢ፣ አንገብጋቢ፣ አብከንካኝ ጉዳይ አለ። አሁን ዛሬ የሃይማኖት ጉዳዮች አዋጅ እያሻሻልን ነው። በዛ ውስጥ ልናስገባ ሞክረናል። ግን ከዛ በፊት በ common sense በቃ በዚህ ብቻ ይሄማ የኔ ስራ አይደለም የሚባሉ ነገሮችን ስናደባልቅ ቆይተናል። ሚዲያዎች በተለይም የመንግስት ሚዲያዎች በተለይ ህዝቡ የበዓሉ ባለቤት በዓሉን ሲያከብር ለበዓሉ አከባበር ሽፋን የመስጠት ከፈለጉ ስራቸውን ትተው ራሳቸው የበዓሉ አክባሪ፣ አስከባሪ፣ አጋፋሪ ሆኖ ያርፉታል። ሚዲያው እንዲህ ያለ መረን የለቀቀ በዓል አስከባሪነት የህገ መንግስቱ የዓለም አቀፋዊ ሰብአዊ መብቶች ድንጋጌዎች፣ ህገ መንግስቱና በዓለም አቀፋዊ ሰብአዊ መብቶች ድንጋጌዎች አዋራጅና ጨካኝ አያያዝ ለሚለው የበዓሉን አክባሪ ህዝብ እንዲያዋርዱት ያደርጋቸዋል። አንዳንዴ ፋሲካ በፕሮግራማቸው መሰረት ዓርብ ዕለት ያከብሩታል። ትንሣኤን ለእነሱ በዓል ስጋ በላን እያሉ ሲቆርጡ ምናምን ህዝቡን ያደርጉታል። የምን በዓል አከባበር ነው ይሄ?
የሚቀረጸው ቀደም ብሎ ስለሆነ
ቀደም ብሎ ለነሱ እንዲያመች ተብሎ በዓል ሲከበር ሲፈልጉ ሲቆረጥ ጉሮሮ ሸባዬ ሲባል ያንሱ ለነሱ ፕሮግራም እንደዛ ይደረጋል። እንዲህ ቄሶች ንግግር ያደርጋሉ፣ ሸሆች ንግግር ያደርጋሉ፣ ምን ያደርጋሉ።
አዋራጅ አያያዝ ነው። ለአንድ ፕሮግራም፣ ለአንድ መንግስት ሚዲያ ወይም ለምናምን ሚዲያ ተብሎ። እና አሁን አንደኛ ጉዳይ ውስጥ
ሁል ጊዜ እንዴት እንደዚህ ይሆናል?
ሁልጊዜ ሁልጊዜ ደግሞ
ሌላ የተሻለ ነገር ማሰብም እኮ ያስፈልጋል። እሺ አቡ ቀጥል፣ ይቅርታ።
በጣም እና እዚህ ውስጥ ደግሞ የመንግስት ንግግር አለ። የመንግስት ባለስልጣናት
እንግዲህ ሃይማኖት
ሃይማኖት በዓል ነው ይሄ። እዛ ላይ ንግግር የሚያደርገው ሃይማኖቱ ነው። መንግስት ስልጣን ውስጥ ያሉ እንደየእምነታቸው ሄደው ይሰበኩ እንጂ እነሱ ተናጋሪዎች አይደሉም።
ምን አገባው?
እግዚአብሔር ህግ እንዲህ ነው የሚለውን እነሱ አይደሉም የሚናገሩት። የአዲስ አበባ አስተዳደር ተወካይ፣ የምናምን ባህል ተወካይ ንግግር ያደርጋሉ ተብሎ ስሜቱን ያደበዝዘዋል ብቻ ሳይሆን ቁጣም ያስነሳል። የእነሱ ቦታ አይደለም።
Secular የሆነ መንግስት ነው።
Secular የሆነ መንግስት ነው። በእምነቱም እንኳን ቢኖር እሱ አይደለም አሁን የሃይማኖቱ ሰባኪ። አሁን በተለይ ዶክተር አብይ ከመጡ በኋላ ሁሉንም እኩል በትምህርት ጥቅስ ውስጥ አስተናግዳለሁ የሚል ጽሁፍ ይደረጋል። ጥሩ ነው። ነገር ግን ሁሉንም እኩል ማስተናገድ አይቻልም። አንዱን የበለጠ ማወቅ ሊመጣ ይችላል። አንዱን የበለጠ ለማቅረብ ሊኖር ይችላል። አንዱን የበለጠ በስፋት ማድረግ ሊኖር ይችላል። ስለዚህ እኩል ማርካት ሳይሆን ዘም ማለት ነው። የመንግስት የጠቅላይ ሚኒስትሩ ስራ አይደለም። በፋሲካ፣ በአረፋ፣ በምናምን ያንን መግለጽ ሃይማኖቱ ራሱ ይናገር። እንደዛ አይነት አይደለም።
እንኳን አደረሳችሁ አግባብ ነው።
በጣም ጥሩ፣ እንኳን አደረሳችሁ። ይህ ዓመት እንደዚህ አይነት እንዲሆን እንመኛለን በቃ እንጂ ይህንን ሃይማኖት እንደዛ አድርጎ ማለት የተሳሳተ ትርጉም ያመጣል። የተሳሳተ አያያዝና አልተስተካከልንም ባይነት ያመጣል። ሚረሳም ይኖራል። ሁለቱን ትላልቅ ሃይማኖቶች እኩል ማድረግ ይችል ይሆናል። ስለዚህ እኒህ የመሳሰሉት ነገሮች ጥንቃቄ ይፈልጋሉ።
ጥንቃቄ ይፈልጋል።
መንግስትና ሃይማኖት የተለያዩ ናቸው ማለት በመንግስትና በሃይማኖት መካከል መከባበርን የሚያጎናጽፍ ጥሩ አጥር አለ ማለት ነው እንጂ መተሻሸት አለ ማለት አይደለም። እና አገር የጋራ ነው፣ ሃይማኖት የግል ነው ከሚባልበት ነገር ግን ከ1948ቱ የአንቀጽ 126 አንዱን ሃይማኖት established church የተቋቋመ የመንግስት ሃይማኖት የሚያደርግ ነው። ከዛ ወደ ሃይማኖትና መንግስት ወደ ተለያዩበት ውስጥ መጥተናል እና በዛ ጊዜ ውስጥ እነዚህ ጉዳዮች ሽግግሮች የሚያስፈልጓቸው ዝርዝር ህግ ላይኖረን ይችላል። ዝም ብሎ በተግባር በምናምን መጠናል። ይህ ሽግግር የደርግንም ዘመን አይቷል፣ በሱም ውስጥ አልፏል። በ1980 የኢፌዴሪ ህገ መንግስት አንቀጽ 46 የዜጎች መሰረታዊ ነጻነቶች፣ መብቶችና ግዴታ ውስጥ ነው። ለመጀመሪያ ህገ መንግስታዊ መተማመኛ ያገኘ፣ የህሊናና የሃይማኖት ነጻነት ተረጋገጠ ተባለ። የሃይማኖት ነጻነት አጠቃቀም የሀገርን የአብዮትን ደህንነትና የህዝብን መልካም ስነ ምግባርና ሌላውን ነጻነት የሚነካ መሆን የለበትም ተባለ። መንግስትና ሃይማኖት የተለያዩ ናቸው። የሃይማኖት ድርጅቶች ህጋዊ አቋም በህግ ይወሰናል ተባለ እና ይህንን ሁሉ የሚነኩና በህግ ይወሰናሉ ከተባለ ብዙ ጊዜ ወስዷል። ብዙ ጊዜ የወሰደበትን የሚወስድበትን ምክንያት ያለንበትን ጣጣ ለመረዳት ተረድቶም ለመግለጽ ለመናገር ራሱ ትልቅ ችግር አለበት። አይ መሬት ላይ ያለ ሰው የሚያሰኝ ነገር ነው። በጣም ሽግግሩ ጥበብ ይፈልጋል እና የነበሩ ህጎችን አልፎ አዲስ ህጎችን ሌሎች ሃይማኖቶች የሚታወቁበትን ነገር ለማድረግ ብዙ ሽግግር አለው እና በዚህ ረዥም በጊዜ ጭምርና አስቸጋሪ የሽግግርና ጊዜ ውስጥ የሃይማኖት ድርጅቶች ህጋዊ አቋም በህግ ይወሰናል የተባለው 80 ዓመተ ምህረት ብቻ ሳይሆን በፍትሐ ብሔር ህጉ 52ቱ የኢትዮጵያ ኦርቶዶክስ ሃይማኖትን ዋና አድርጎ ሌሎች አብያተ ክርስቲያናት ጥቅስ ነው። ሌሎች አብያተ ክርስቲያኖች፣ ሃይማኖቶችና ማህበሮች የሚተዳደሩት እነዚሁኑ በሚመለከቱ ልዩ ህጎች ነው ከተባለ 52 ዓመተ ምህረት ጀምሮ ነው። እነዚህ ልዩ ህጎች ከሌሉ፣ የሚመለከቱ ልዩ ህጎች እንደሌሉ እነዚህን ስብሰባዎች ነው የሚላቸው። እነዚህን እንደ ተራ ማህበሮች ተገምተው በዚህ ምዕራፍ የማህበር ድንጋጌዎች የሚመሩ ይሆናሉ፣ እንደ ተራ ማህበር ነው ያሉ። እና የፍትሐ ብሔር ሕጉ በ1952፣ የኢፌዴሪ ሕገ መንግስት በ1980 ይኖረኛል ያለው ሕግ እንደ ተራ ማህበሮች ተገምተው ይህንን በሚገዛው ሕግ ይተዳደሩ ያለውን ተሻግሮ አንድ እርምጃ ወደፊት ያስመዘገበው ሰኔ 2012 አዋጅ ቁጥር 207 እና 208 ሲወጡ፣ ማለትም የወንጌላውያን ቤተክርስቲያናትና የሙስሊም ማህበራት ማለት መጅሊሱና እውቅና ሲያገኙ ነው።
አዎ፣
አሁን ደግሞ የሃይማኖት ጉዳዮች አዋጅ ረቂቅ ሕግ መዘጋጀቱን እየሰማን ነው። እንዲህ ያለ ሕግ ያስፈልጋል። አዎ ዝግጁ ነን። ይህንን የጎደለውን ነገር ለመሙላትም አስፈላጊ በሆነው መሰናዶ ውስጥ መደረግ ያለበትን ንግግር፣ ውይይት ለማካሄድ ዝግጁ ነን። ግን አሁን
ቀደም ቢል ምናልባት የተከተሉትን ውጥንቅጦች ለማስቀረት ይቻል ነበረ። አሁን ባለው የመገፋፋት ሁኔታ
ደግሞ ረጋ ያለ ጊዜ ውስጥ አይደለንም። የተረጋጋ ጊዜ ውስጥ አለ፣ ቀውጥ ጊዜ ውስጥ ነው ያለነው። በውስጣችን ያለውን አለመተማመን አስወግደናል። የሚያተራምሰንን የሚያንገታግተንን ህመም አራግፈናል። እኔ በበኩሌ የረቂቅ ሕጉ ወሬ ገና በጭምጭምታ ከተሰማ በኋላ ያሉት አስተያየቶች እንደሚያሳዩት ከሆነ ይህ ነገር አሁንም የበሰለ ለም የሆነ መስተንግዶ ገና ሊሰናዳለት ይገባል። እንዲህ ያለ አዲስ ለውጥ ሃይማኖቶች እንደዚህ ናቸው፣ እንዲህ እንዲህ መሆን አለባቸው። እንዲህ አይነት አዲስ ለውጥና ግንባታ በሕግ ከመደንገጉ በፊት አስቀድሞ አዲሱን የአስተሳሰብና የአመለካከት እርሾውን የደገሰ አሮጌ አስተሳሰቦችን የመበጣጠስ አዲስ ንቃትና ግንዛቤ የተሃድሶ እንቅስቃሴውን ያቀጣጠለ ለውጥ ዝግጁነት የሚጠይቅ ይመስለኛል። መጀመሪያ አእምሯችን ውስጥ ዝግጁ መሆን አለብን
እውነት ነው። በቀና መንፈስ ቁጭ ብሎ ለመነጋገር
ለመነጋገር እንዲሆን። ይሄንን ልክ ነው፣ ተገቢ ነው። ብዙ ጊዜ ወስደናል። የ52 ዓመተ ምህረቱ ህግ ያስፈልገኛል ያለው ህግ ነው። የዛን ጊዜ ያልነበረ ደግሞ ከ80 ዓመተ ምህረት በኋላ ሃይማኖትና መንግስት ተለያይተዋል የሚል secular መንግስት ያለበት ጊዜ ነው።
ሁሉም ሃይማኖቶች በእኩል ይታያሉ።
ይሄ በኩል ይታያሉ የተባለ ይህንን ለማስተናገድ መምጣት ጥሩ ነው። ግን ይህንን መጀመሪያ ንቃቱና ግንዛቤው ይኖረንና ህጉ የሚፈልገውን ነገር ደግሰን ብናደርገው ይሻላል ባይ ነው።
ከቁርበት ጋር መምከር ያስፈልጋል ነው የምትለው አብዱ። እሺ፣
አዎ። ሁለተኛው ጉዳይ ምናልባትም ዋና ጉዳይ ይሄ በዓመት በዓል በወጣ ቁጥር ህገወጥ እርድ የሚባለው ነገር ነው።
ህገወጥ እርድ የሚለው ለዓመት በዓል ብቻ ሳይሆን የሁልጊዜም ጉዳይ መሆን አለበት። እንግዲህ ህገወጥ የሚባለው ነገር በሉካንዳ ቤቶች ውስጥ
ህገወጥ መጀመሪያ ነገር እንደውም ዓመት በዓል የሚሆን ማንም ይሁን ለክት ልብስም ይሁን ምን ይሁን ምንድን ነው ህገወጥ እርድ ምንድን ነው?
ምናልባት
ዓመት በዓል ሲመጣ ደግሞ ለምንድን ነው የሚገን ነው የሚሉትን ጥያቄዎች እናነሳለን።
እሺ፣
ያስታውሰዋል ብዬ አምናለሁ። እንዲህ ያለ ዓመት በዓል በመጣ ቁጥር ከቄራ፣ ቄራ ማለት የቄራ ስራ የሚሰራው የመንግስት የልማት ድርጅት ነው። ከቄራ የሚሰጠው ማስታወቂያ ማስጠንቀቂያ ተከትሎ እሱን አጅቦ የሚሰራውን ዜና ብዙ ሰው የሚዘነጋው አይመስለኝም። በቃ ቄራ እንደዚህ ያደረገ
ማስታወቂያም ጭምር ነው። ኑና እኔ ጋር ተስተናገዱም ነው እኮ።
ይሄ ነዋ ችግሩ። አንደኛውም ውስልትና ይሄው ነው። ማስታወቂያው፣ ማስጠንቀቂያው፣ ክልከላው በዚህ መሰረት የተካሄደው ዘመቻ ወይም የህግ ማስከበር ስራ ያስመዘገበው ድል ሲነገር እንሰማለን በየጊዜው። እንግዲህ ማስታወቂያው ይነገራል፣ ማስጠንቀቂያው ይነገራል፣ ክልከላው ይነገራል። በዚህ ጋር ደግሞ ይሄን ያህል ተያዘ ምናምን ይባላል። የህግ ማስከበር ስራ መሰራቱ ይነገራል። የህግ ማስከበር ስራ ሲባል ማሰር፣ መያዝ፣ ሰው ምቃም፣ ኃይል መጠቀም የሚባሉት ተግባራት ሁሉ ያሉበት ነገር ነው። በየዓመቱም ውስጥ እርድ አካሉ ባህሪው በሆነ በዓላት ውስጥ እንዲህ ያለ ነገር በመጣ ቁጥር የሚሰማን የለም እንጂ እኛም በአቅማችን የሚሰማንንና የአቅማችንን በእጃችን ያለውን ሁሉ ስንወረውር ኖረናል። እኔ ደጋግሜ ትዝ ይለኛል፣ ኧረ በህግ ላይ የዚህን ህግ ሰርተንበታል። እዚህ ህገ ወጥ እርድ መከረኛ ጣጣ ውስጥ የሚነሱ ጉዳዮች ደግሞ ህገ ወጥ እርድ ብሎ ነገር አለ ወይ የሚለው ጥያቄ ብቻ ሳይሆን ራሱ ቄራ ህግ አስከባሪ ሆኖ የሚሾመው ቄራ ምን ቤት ነው የሚለው ጥያቄ ነው።
አንድ የመንግስት ልማት ድርጅት።
የልማት ድርጅት እና የቄራ ስራ የንግድ ስራ ነው። ኢትዮጵያ የምታበረታታው የኢንቨስትመንት መስክም ነው። አሁን የምነጋገርበት የአዲስ አበባው ቄራም የአዲስ አበባ ቄራዎች ድርጅትም የከተማው መስተዳድር የልማት ድርጅት ነው። የአዲስ አበባ በመስተዳድር ደንብ ቁጥር 14 1991 የተቋቋመ የልማት ድርጅት ነው እና ይህ የልማት ድርጅት ማለት ደግሞ በአዋጅ ቁጥር 2584 ከሌሎች የመንግስት የልማት ድርጅት ከሌሎች ነጋዴ ቄራዎች ጋራ ጥረህ ግረህ በላብህ ወር አሸነፈህ ስራ የተባለ የመንግስት ገንዘብ የተለቀለት ነው። ራሱ ያቋቋመው የአዲስ አበባ ከተማ መስተዳድር ደንብ መግቢያ የአዲስ አበባ ከተማ መስተዳድር የልማት ድርጅቶች ሀገሪቱ በምትከተለው የነጻ ገበያ የኢኮኖሚ ፖሊሲ መሰረት ለመንቀሳቀስ የሚያስችለውንና ወዲያውም የአዲስ አበባ መስተዳድር ባለቤትነት የሚገለጽበት መዋቅራዊ አደረጃጀት እንዲኖራቸው ማድረግ እንዲሁም የሚመሩበትን ዝርዝር ሁኔታ በሕግ መወሰን በማስፈለጉ ተብሎ ነው ቄራ ከሌሎች ጋር ከሲኒማ ድርጅቶች ጋር ከምናምን የተቋቋመው። እና ድርጅት ትርጉም ደግሞ በማቋቋሚያው መሰረት የመስተዳድሩ ሙሉ ወይም በከፊል ባለቤትነት የማምረት፣ የማከፋፈል፣ አገልግሎት የመስጠት ወይም ሌሎች የኢኮኖሚ ተግባሮችን ከነዚህ ጋር የተያያዙ ስራዎችን በንግድ መልክ በንግድ ስራ ለማካሄድ በዚህ ደንብና በሌላ ደንብ የተቋቋመ ድርጅት ነው የሚለው።
እንዲያተርፍ
እና ህጉ የአዲስ አበባ ቄራዎችን ድርጅትን ዓላማዎች ሲደነግግም በደንብ የተቋቋመ ነው። ንጽህናው በሚገባ የተጠበቀና ጤናማነቱ ተመርምሮ የተረጋገጠ የእንስሳት እርድ አገልግሎት መስጠት፣ የስጋ ውጤቶችን አደራጅቶ ለሀገር ውስጥና ለውጭ አገር ገበያ ማቅረብ፣ ከተረፈ ስጋ የሚገኙ መሰረታዊ ተፈላጊነት ያላቸውን ምርቶች በብዛትና በጥራት በማዘጋጀትና በማምረት ለሀገር ውስጥ ገበያ ያቀርባል፣ ለሚሰጠው አገልግሎት ዋጋ ይተምናል፣ ያስከፍላል የተባለ ድርጅት pure ንግድ ስራ ድርጅት ነው። የመንግስት ባለቤት ስለሆነ ከነጋዴነት ባህሪው ተብሎ ህግ አስከባሪ፣ የመንግስት ባለስልጣን፣ የአስተዳደር ስራ የሚሰራ የሚያደርገው ይህ ድርጅት የንግድ ድርጅት ነውና የንግድ ህግ ጭምር ይገዛዋል። የተሰማራበት ዘርፍ ደግሞ ዋናው የሚገዛበት ህግ ነው። በዚህ መሰረት ከሌሎች መካከል የአገር የእንስሳት የቀንድ ከብቶች እርባታ ገበያ፣ በሽታ መከላከል፣ የስጋ ምርመራ ህግ፣ የምግብ ህግ የሚገዛባቸው ህጎች በሱም ላይ ተፈጻሚ ይኖራሉ። እነዚህ ህጎች በቂ ናቸው? የተሟሉ ናቸው? ያረጁ ያፈጁ ናቸው? በአዲስ መተካት መሟላት ጨርሶ መለወጥ አለባቸው? ሌላ ጥያቄ ነው። ነጋዴም ቢሆን ቄራንም የምግብ ማዘጋጀት የንግድ ስራ የሚሰራ ሰውን ሁሉ መመልከቱ እውነት ነው። ያሉትን የከብት የእንስሳት እርባታ ደህንነት፣ ገበያ፣ ዝውውር፣ ማጓጓዝ፣ እርድ፣ ዝግጅት ህጎች የማስፈጸም ስራ ግን ከንግድ ስራ ውጭ የሆነ የመንግስት የአስተዳደር የተቆጣጣሪነት ስራ ነው። የቄራ ስራ አይደለም። ቄራዎች፣ ነጋዴዎች ይህን ማገዝ ይችላሉ። በማህበር አማካኝነት ሙያውና ተግባሩ እንዲሁም የህዝብ ጤና የሚጠይቀውን ሁሉ መፈጸሙን ለማረጋገጥ ዘርፉ እንደ ንግድ ዘርፍ የሚያበረክተውን አስተዋጽኦ በደስታ ይቀበላል መንግስት። እዛ ውስጥ ያለውን የራሳችን self regulation እናድርግ ቢሉ ደስታውን አይችለውም መንግስት። ከዚያ ውጭ ህግ የማስፈጸም ስራ ተግባር የመንግስት ተግባር እና ግዳጅ ነው። እንደ ባለቤትነቱ የመንግስት የንግድ ድርጅት የመንግስት ባለቤትነትን ከመንግስት የአስተዳደር ስራ መንግስት በመንግስትነቱ ከሚሰራው ስራ ጋራ ግን ማምታታት የለበትም።
እንግዲህ regulate የሚያደርገው የሚቆጣጠረው ሌላ ነው
ሌላ አለው ያለ እንጂ የንግድ ቢሮ በንግድ ፈቃድ አለው ወይ? የጤና ቢሮ ምናምን አለው ወይ?
አለ።
የንግድና ቁጥጥር ባለስልጣን ምናምን አለው ወይ ብሎ ይሄ ሁሉ የሚታረደው በእንዲህ አይነት ከእርድ በፊት ከእርድ በኋላ ምናምን የሚባል መዓት ነገሮች አሉ። እንዴት እንደሚበሳ ምናምን የሚዘረዝር ህግ አለ። ይህን ሁሉ ማድረጉን ነው። ይህንን በተመለከተ ንብረትነታቸው ባለቤትነታቸው የመንግስት የሆኑ የንግድ ተቋማት የንግድ ስራ ላይ የተሰማሩ ድርጅቶች ከኢትዮጵያ አየር መንገድና ከኢትዮጵያ ሲቪል አቪዬሽን መማርና በእነዚህ ተቋማት መቅናት አለባቸው። ኢትዮጵያ ንግድ አገልግሎት የኢትዮጵያ አየር መንገድን ክብር ያሰጠው ይሄኔ በአየር የማጓጓዝ የትራንስፖርት ስራ መስራት የተቋቋመ ድርጅት ነው።
አገልግሎት ሌላ ነው። Regulate ማድረግ
መስመር የመስጠት ምናምን የእሱ ስራ አይደለም። ሲቪል አቪዬሽን የሚባል አለው። ይህንን ህግ የሚያስተናግድ እና ከነዚህ ልምድ በጎና ፈታኝ ተመክሮ መቅሰም አለባቸው። የኢትዮጵያ አየር መንገድም የኢትዮጵያ ሲቪል አቪዬሽንም ይተዋወቃሉ፣ ይከባበራሉ። ሰውንም ሆነ ዕቃን በአየር የሚያጓጓዝ የንግድ ስራን ይህንን ስራ ከመቆጣጠር፣ ሕግ ከማውጣት፣ ሕጉን ከማስተዳደር የመንግስት ስራ ለይተው ያውቃሉ። በሌላው የንግድ ዘርፍ የተሰማሩ ባለቤታቸው መንግስት የሆኑ የመንግስት ስራዎች ብዙ ደስ የሚል ታሪክ ውስጥ አላለፉም። የመንግስት ሆቴል ኢትዮጵያ ሆቴል ይባል የነበረ ጊዜ፣ ራስ ሆቴል ይባል የነበረ ጊዜ የመንግስት ስራ ሊሰራ ይፈለግ የመንግስት የማጓጓዣ ድርጅት አንበሳ አውቶቡስ የትራንስፖርት ባለስልጣን ይመስለዋል ራሱ። እስከ ቅርብ ጊዜ ድረስ ኮርፖሬሽኑን ከባለስልጣኑ መለየት ያልተቻለው ሌላው መስክ የቴሌኮሙኒኬሽኑ ነበር።
ቁጥራቸው
የኢትዮጵያ ቴሌኮሙኒኬሽን ቦርድ ይባል ነበር። የኢትዮጵያ ቴሌኮሙኒኬሽን ባለስልጣን ይባል ነበር። ከዛ በኋላ ኮርፖሬሽኑና የኢትዮጵያ ቴሌኮሙኒኬሽን ኤጀንሲውን ፓርላማ ላይ ሳተላይቱ የኔ ነው የኔ ነው ብሎ ሲከራከሩ ሰምተናል። እንደዚህ አይነት ነገር ንግድንና መንግስትን ስራ መለየት አቅቷቸው አሁን የኢትዮጵያ ኮሚዩኒኬሽን ባለስልጣን የሚባል የመንግስት የስልጣን የአስተዳደር ተቋምና ኢትዮ ቴሌኮም እንዲሁም ልብ አድርጊ ሳፋሪኮም የሚባሉ የንግድ ድርጅቶች የመኖራቸው ጉዳይ በዚህ ረገድ ያለውን ልዩነት አላውቅም በማያሰኝ ደረጃ ተደምድሟል ይመስለኛል።
ሳፋሪኮም
ቦታውን አውቋል። ኢትዮ ቴሌኮም የንግድ ድርጅት ነው፣ እንደውም እኔ የምሸጥ ነኝ እስከ ማለት ደርሷል። ቄራና እስከ ቅርብ ጊዜ ድረስ የቄራን የህገወጥ እርድ ዘራፍ ባይነት ኧረ በህግ ስንል የቆየ ነው። ኧረ ሚናችሁን ለዩ፣ አንተ እኮ ነጋዴ ነህ እያልን ነበር። ቄራን በህግ አምላክ የምንለው አንተ ራስህ የሀገር ስጋ ምርመራ ህግ ስለማክበርህ የሚቆጣጠርህ አለ ወይ? ከዚያም አልፈህ ማን ነው የመንግስት የጤና የምግብ ጤና ምርመራ ተከታታይ ስልጣን የሰጠህ ተቆጣጣሪ ያደረገ ነበር ነው።
ተቆጣጣሪ ያደረገህ ማን ነው?
እንዲያውም የመንግስት ባለቤትነትን ተገን አድርገህ የንግድ ስራህን አላግባብ ታመቻቻልንህ እያልን ነበረ ስንለው የነበር ነው። አሁን ደግሞ በዚህ ዓመት ደግሞ 2016 ዓ.ም. የፋሲካ በዓል መዳረሻዋ ዜማ አካባቢ ሚያዝያ 25 26 አካባቢ ቄራዎች ድርጅት ሳይሆን ጥሩ እድገት ነው ራሱ የአዲስ አበባ ቄራዎች ድርጅት ባለቤት እንደ ባለሀብት ሳይሆን በግልጽ የመንግስትነቱን ሚና ይዞና ለዚያውም በከተማው ሰላምና ጸጥታ አስተዳደር ቢሮ ኃላፊ አማካይነት የወጣው መግለጫ በጣም የሚገርም ነበር። አስደነገጠ።
ብዙ ሰው ወናበደ።
አዎ ደግሞ የሚገርምሽ የተሰጠው መግለጫ አለ። ይሄ በየመንገዱ የሚደረገው የህገወጥ እርዶች ስርዓት መያዝ አለባቸው። እርድ መፈጸም ያለበት ጤንነቱን የጠበቀ ዜጋ ከመፍጠር አንጻር፣ ጤንነቱ የተጠበቀ ምግብ ከመመገብ አንጻር እነዚህ እርዶች መፈጸም ያለባቸው በቄራዎች ድርጅት ነው። ስለዚህ በየሰፈሩ የሚታረዱ እርዶች ላይ የደንብ ማስከበር ተቋም፣ የሰላምና ጸጥታ አጠቃላይ የሚባል በቃ ጩኸት መጣ።
ወዲያው መግለጫ ወጣ።
ወዲያውኑ በዛኛው አንደበትና በዛኛው ባለስልጣን አማካኝነት ሳይሆን የአዲስ አበባ ከተማ የዘንድሮ ዓመት የሚከበረውን የትንሣኤ በዓል አስመልክቶ ህብረተሰቡ በየቤቱ በእርድ መልክ በየአካባቢው የቁም እንስሳት ቅርጫ በማረድ የሚከፋፈለውን ተከልክሏል በሚል በማህበራዊ ሚዲያ ሐሰተኛ መረጃ እየተሰራጨ ይገኛል እና አላልንም የሚል አይነት ነገር መጣ። ዞሮ ዞሮ እና እንደዛ የተባለና የሰላምና የጸጥታ አስተዳደር ቢሮ ራሱ አደረገ። እንደተለመደው አጉል እንደተለመደው የቄራዎች ድርጅት መግለጫና ማስጠንቀቂያ መስጠቱ ቀርቶ የቄራ የንግድ ስራ ማካሄድም የህገወጥ እርድ ዳኛ መሆንም ቀርቶ ሌላ ገለልተኛ ዳኛ የሚባል መምጣቱ እሰየው ነው። እንኳን ደስ ያለን፣ እንኳን ለዚህ አበቃን፣ እንኳን አሸጋግረን የሚያስ ነገር አለ ወይ? ግን እዚህ ውስጥ መጀመሪያ መታየት ያለበት ነገር የህገወጥ እርድ የሚባል ጉዳይ መልሶ በእጁ ያስገባው የመንግስት የስልጣን አካል ህገወጥ እርድ ብሎ የፎከረው የከተማው የሰላምና ጸጥታ አስተዳደር ቢሮ ነው። መጀመሪያ የሚያጋጥመው ለምንድን ነው የከተማው የአስተዳደርና የአዲስ አበባ ከተማ አስተዳደር የአስፈጻሚ አካላት ስልጣንና ተግባር መወሰኛ ህግ አሁን ስራ ላይ ያለው እንደሚመስለኝ በ2011 በወጣው አዋጅ ቁጥር 64 2011 እና 2012 ደግሞ በአዋጅ ቁጥር 67 እና 74 የተሻሻለ ህግ ነው።
እዛ ቢሮ ለምን ሄደ?
እና በዚህ የከተማው አስተዳደር ህግ መሰረት ከ50 በላይ አስፈጻሚ አካላት ተቋቋሙ። በእነዚህ መካከል አንዱ ከንቲባው ጽሕፈት ቤት፣ ቀጥሎ በተራ ቁጥር 2 የተጠቀሰው የሰላምና ጸጥታ አስተዳደር ቢሮ ነው። ይህ ቢሮ ተጠሪነቱ ለከንቲባዋ ነው። ለዚህ ለራሱ ለሰላምና ጸጥታ አስተዳደር ቢሮ ተጠሪ የሆኑ ሁለት አካሎች አሉ። ራሳቸው አስፈጻሚ አካላት ዝርዝር ውስጥ ያሉ፣ አንደኛው የአዲስ አበባ የእሳት አደጋ ስጋት ስራ አመራር ኮሚሽን፣ ሁለተኛው ደግሞ የወሳኝ ኩነት ምዝገባና መረጃ ኤጀንሲ ነው። በዚህ ለጸጥታ የሰላምና የጸጥታ አስተዳደር ቢሮ ስልጣንና ተግባር በአንቀጽ 17 ተደንግጓል። 28 item ኦች አሉት። ጠቅላላ የሰላም የጸጥታ ዝርዝር ነው። በተጠራ ቁጥር 24 ከሚመለከተው አጋር ጋር በመተባበር ህገወጥ ግንባታ፣ በህገወጥ መንገድ መሬት መያዝን፣ በህገወጥ መንገድ የመሬት ይዞታ ማስፋፋትን፣ ህገወጥ ማስታወቂያዎችን መለጠፍ፣ ህገወጥ የመንገድ ላይ ንግድ፣ የእንስሳትና የስጋ ዝውውር፣ እርድ፣ ሽያጭ፣ ሌሎች የደንብ መተላለፍ ተግባራትን ይከላከላል፣ ይቆጣጠራል ይላል። አሁን እዚህ ውስጥ አለው ነው ህጋዊ እርምጃ ይወስዳል ነው። በዚህ ህግ የሰላምና ጸጥታ አስተዳደር ቢሮ በተቋቋመበት ህግ የተቋቋሙ ከሌሎች መካከል የጤና ቢሮ፣ የምግብና መድኃኒት ባለስልጣን የሚባሉ አስፈጻሚዎች አሉ። እና የህገወጥ እርድ የሚባለው ነገር ጉዳይ ከከተማው የህዝብ ጤና ጥበቃ፣ ከከተማው የምግብና የመድኃኒት ጤና እንክብካቤ አስተዳደር ቁጥጥር ባለስልጣን የስልጣን ክልል ውጪ የአገር ወይም የከተማው የሰላምና የጸጥታ ስጋት ሆኗል። ስጋ እንደዛ ሆነው ህገወጥነትን ለመግታት የሚወሰደው እርምጃ ከዝግጁነት ጀምሮ የህግ አስከባሪውንም የራሱንም ህግ አስከባሪነት የውሃ ልክ እንደማያስገምት ጥንቃቄ መደረግ አለበት ሲባል ይህንንም ጨምሮ ነው። ልብ አድርጊ። ሐምሌ 1 ቀን 2013 ዓመተ ምህረት ኒውዮርክ ላይ 8816ኛው የጸጥታ ምክር ቤት ስብሰባ ይካሄድ ነበር። አምባሳደር ያኔ የውሃ ሚኒስትር ነበሩ፣ ስለሺ በቀለ። እዛ ውስጥ ለኢትዮጵያ ግሩም ድንቅ ግብ ያስመዘገቡት፣ ድል ያስመዘገቡት የግድብ ጉዳይ፣ የሃይድሮ ኤሌክትሪክ ማመንጫ ግድብ ጉዳይ የዓለም የጸጥታ ጉዳይ issue ሆኖ ሲቀርብ ይህ የመጀመሪያ ጊዜ ነው። አንድ የውሃ ሚኒስትርም እንደዚህ አይነት security ጋር ሲቀርብ የመጀመሪያ ጊዜ ሳይሆን አይቀርም ብሎ ነው። የስጋ ጉዳይ አዲስ አበባ ላይ የአገር የጸጥታና የደህንነት ጉዳይ የሆነበት ምክንያት ለምንድን ነው የሚለውንም መጠየቅ አለብን። አደጋ የለውም ምን አይደለም። ከጤና በላይ ነው ወይ? ከእሳት አደጋ በላይ ነው ወይ? አገር አቃጠለ ወይ? እንደዚህ አይነት ነገር ለምንድን ነው እንደዛ የተደረገው? እንግዲህ ህገወጥ እርድ ምንድን ነው የሚባል ነገር አለ ወይ የሚለውንም ጥያቄ የህጋዊነት መርህ principle of legality የሚባል ነገር ከዚህ ይጀምራል። ህገወጥነቱ በህግ ያልተደነገገ ድርጊት ግድፈት ወይም ወንጀል አይደለም። እንዲህ ማድረግ ክልክል ነው ካልተባለ በስተቀረ ዝም ብሎ በይመስላል ወይም በማመሳሰል የሚከለከል ነገር የለም። ዓመት በዓል በመጣ ቁጥር የምናዳምጣት ማን አለ ሞሽ ዲቦ እንዴት ነው ገበያው የዘንድሮ ካምናው እያለች ወደምትጠይቀው ገበያ ስናመራ ገበያው ደግሞ በአቅሟ የምትጨነቅበት የዶሮ ብቻ አይደለም። እንዴት ነው ገበያው የዘንድሮ ካምናው የምትለው የበጉ፣ የዶሮው፣ የሽንኩርት፣ የቁቤው ጭምር ነው። ኢትዮጵያ ውስጥ በሕግ የተቋቋመ የቁም እንስሳት ገበያ የሚባል ስርዓት አለ። ቁም እንስሳት ማለት live animal ነው። Live animal በህይወት ያለ ስጋ የለበሰ ነፍስ ያለው የሚንቀሳቀስ ገዝቼ መውሰድ ክልክል አይደለም። ማንም ሰው ይወስዳል። ቁም እንስሳት ማለት live animal ህይወት ያለው እንስሳ ማለት ነው። ይሄ የእንስሳት መደብ category ደግሞ የዳልጋ ከብትን cattle፣ በግ፣ ፍየል የሚመለከተው ባለ ጉዳዩ ሚኒስቴር፣ የንግድ ሚኒስቴር የቁም እንስሳት ብሎ የሚሰይማቸውን ሌሎች እንስሳትንም ይጨምራል። እዚህ ገበያ ውስጥ የግብይት ተሳታፊዎች የሚባሉት ገበያ ውስጥ የሚሳተፉት፣ በቁም እንስሳት ገበያ ውስጥ የሚሳተፉት አድላቢዎች፣ ላኪዎች፣ ቄራዎች፣ ሉካንዳ ቤቶች፣ የህብረት ሥራ ማህበራት ብቻ አይደሉም፣ ሸማችም ይጨምራል። ሸማች ማለት ደግሞ በህጉ በገበያው ህግ እንደተደረገው ስጋን ብቻ ሳይሆን የቁም እንስሳትን ለግል ፍጆታ የሚገዛ ግለሰብንም ይጨምራል። በዚህ ምክንያት ብቻ የቁም እንስሳትን ለግል ፍጆታ ከገበያ መግዛት ክልክል ባልሆነበት ሀገር እያንዳንዱ የእንዲህ ያለ ሸመታ ከቄራ ውጪ አይታረድም ተብሎ ባልተከለከለበት ሀገር አቅሙ ቢኖር እንኳን ህገወጥ እርድ ምንድን ነው? አዎ፣ የአዲስ አበባ ከተማ መስተዳደር ያወጣውና የህግ አወጣጥ ታሪኩ እዚያው ራሱ ውስጥ የሚታወቀውን ያህል ከታህሳስ 12 2010 ዓ.ም. ጀምሮ የጸና የአዲስ አበባ ከተማ አስተዳደር ህገወጥ የእንስሳት እርድና የስጋ ዝውውር መቆጣጠሪያ ደንብ ቁጥር 96 2010 የሚባል ደንብ አለ። የህግ አወጣጥ ታሪኩ ያልኩት ህጉ ደንቡ ራሱ የሻረውን ደንብ እንኳን ቢገልጽ የተሻረው ህግ ይህንን እንዴት አድርጎ regulate ያደረገው እንደነበረ ታሪኩን ያስረዳል ብዬ ነው። ከመቼ ጀምሮ ብሎ መረጃ መሰባሰብ ይቻል ነበር ብዬ ነው። በዚህ ደንብ መሰረት በራሱ ህገወጥ የእንስሳት እርድ ማለት ከቄራ ውጪ የእንስሳት እርድ በማካሄድ ለተመጋቢዎች፣ ለምግብ ቤቶች፣ ለግሮሰሪዎች፣ ለሆቴሎች ወይም ለሱፐርማርኬቶች፣ ለሉካንዳ ቤቶች ለንግድ ማሰራጨትና መሸጥ ሲሆን ለራስና ለቤተሰብ ፍጆታ የሚለውን እርድ አያጠቃልልም ይላል።
በቤት ውስጥ
ለግል consumption፣ ለ commercial ላልሆነ purpose ማድረግን የአዲስ አበባው እንኳን አይልም። የአዲስ አበባው የምለው ለምንድን ነው? የአዲስ አበባው የምለው reservation ስላለኝ ነው። እንዲህ ህገወጥ የእንስሳት እርድና የስጋ ዝውውር መከልከልን የሚመለከተው ድንጋጌው አንቀጽ 5 በመኖሪያ ቤት ውስጥ ለራስ ወይም ለቤተሰብ ፍጆታ የሚውል ስጋና የስጋ ውጤት ለማግኘት ከሚደረገው እርድ ውጪ እርድ የሚካሄደው በቄራ ነው ለቤተሰብ። አንቀጽ 6 በዚህ ደንብ በአንቀጽ 5 ከተከለከለው በቀር ማንኛውም ሰው የእንስሳት እርድ ማካሄድ አይችልም ይላል። ከዚህ ተጨማሪ ይህ ህግ ዋናው ተቆጣጣሪ ባለቤት የሚያደርገውን የንግድ ቢሮውን ነው። ይሄ የንግድ ቢሮውን፣ የደንብ ማስከበር አገልግሎት ጽሕፈት ቤትን፣ የምግብና የመድኃኒት የጤና ክብካቤ ባለስልጣንን፣ የአዲስ አበባ ከተማ ፖሊስን የስልጣንና ተግባር ይደነግጋል። እና የ2016 ማስጠንቀቂያ ጉዳይን የነገረን የሰላምና ጸጥታ ቢሮ ለምን አደረገው? ምን አይነት ሽግግር መጥቶ ነው ከንግድ ሚኒስቴር፣ ከንግድና ኢንዱስትሪ ሚኒስቴር፣ ከደንብ አስከባሪነት ወደ ጸጥታና ምናምን ያስቸጋግረው?
ጤና
ስጋ የኢትዮጵያ security issue ሆኖ ነው ወይ? ለንግድ ማሰራጨት መሸጥን ብቻ የሚመለከት አይደለም ወይ? ይህስ ለራስና ለቤተሰብ ፍጆታ የሚውለውን እርድ አይመለከትም ሲባል ቅርጫ መግባት የራስ አይደለም ወይ? አዲስ አበባ ፌዴራል ነው። ከሱ በላይ የሆነ ስልጣን ባለቤት አዲስ አበባ መንግስት በላይ የሆነ የስልጣን አካል ባለበት ሀገር ይህን ህግ ማውጣት ይችላል ወይ? ዋምቢ የሚያደርገው 361 95 የሚባለውን ቻርተሩን ነው። በዚህ መሰረት ነው አወጣሁት የሚለው። የአዋጁ አንቀጽ 23 1 1 ረ የከተማው ካቢኔ በምክር ቤቱ በሚወጡ አዋጆች ላይ በሚሰጠው ስልጣን መሰረት ደንቦችን ያወጣል ይላል። ልብ አድርጊ። ቻርተሩ ካቢኔው በምክር ቤቱ ከካቢኔው ባለው የስልጣን አካል በላይ በሱ በሚያወጣቸው አዋጅ መሰረት ውክልና ሲሰጠው ደንብ ያወጣል ይላል። ህዝብ የመረጠው የአዲስ አበባ ከተማ አስተዳደር ምክር ቤቱ አዋጅ አውጥቶ እንዲህ አይነት ህግ አውጣ፣ እንዲህ አይነት ደንብ ብሎ አዞታል። የተኛው የከተማው ምክር ቤት ያወጣው አዋጅ ነው ህገወጥ እርድን ደንገግ ያለው? የአዲስ አበባ አስተዳደር ካቢኔ ያወጣው የዚህ ደንብ ዓላማ በአንቀጽ 4 የተደነገገው ነው። ጤናው ጤና ነው፣ ከበሽታ መከላከል ነው፣ ፍትሐዊ ያልሆነ የንግድ ውድድር ማስቀረት ነው፣ የስጋና የስጋ ውጤቶች ተረፈ ምርቶች እንዳይባከኑ መከላከል ነው፣ የቆዳና ሌጦ ምርት አለመባከንን መቆጣጠር ነው። ይሄንን ያደረገው።
በእርድ ምክንያት የሚከተለውን የአካባቢ ብክለትና የጽዳት ቅጥለት መቆጣጠር ነው እንደዚህ ያደረገው። እዚህ ዓላማ ላይ ለመድረስ በአዲስ አበባ ደረጃ የተሰጠ ነባር መብት የሚቀንስ አዲስ ግዴታ የሚያቋቁም ውክልና ግልጽ ሆኖ መቅረብ የለበትም ወይ? ይህንን ህግ ሳወጣ ህገወጥ እርድን ከልክል፣ ቅርጫ የሚባል ነገር ቀረ፣ ይሄ ባህል መቅረት አለበት ብሎ እንደዚህ ሊያስፎክር የሚችል ነገር የት አለ?
ለመወሰን አዎ፣ ምን ስልጣን አለው?
አውጪው ባለስልጣን የሚባል መግቢያ ድንጋጌ ነበር ድሮ እና በቃ የህጋዊነት መሰረት መኩሪያ ተደርጎ እና የኢትዮጵያ የንግድ ሚኒስቴር አሁንም ድረስ የንግድ ሚኒስቴር ይህንን culture አልተወም። የንግድ ሚኒስቴር የነዳጅ ዋጋ ምናምን ሲደረግ አውጪው የመጀመሪያው አንቀጽ አውጪው ባለስልጣን ይላል። እንን ደንብ ያወጣሁት በእንደዚህ አይነት በተሰጠኝ ስልጣን መሰረት ይሄ ህግ እንዲህ አውጣ ብሎ ስለሚያዘኝ ነው ይላል። መታወቂያው ነው፣ ይለፉ ነው። እና አውጪው ባለስልጣን ማን ነው? እና ይሄንን አውጪው ባለስልጣን የሚል ፓስ እንኳን ይዞ አልመጣም። እንደገና ሌላ ገበያ ውስጥ ልውሰድሽ። የጥሬ ቆዳና ሌጦ ግብይት የፌዴራል ህግ አዋጅ ቁጥር 814 2006 የሚባል አለ። እና ይሄ የጥሬ ቆዳና ሌጦ ግብይት የፌዴራል ህግ አዋጅ ቁጥር 814 2006 በአዋጅ ቁጥር 10073 2010 እንደተሻሻለ በቅርብ ለግል ፍጆታ የእንስሳት እርድን የሚፈጽመውን ሰው ጭምር አምራች ይለዋል። ለግል ፍጆታ እና ጥሬ ቆዳና ግብይት ስርዓት ውስጥ ግለሰብ አምራች ብሎ የሚያውቀው ይሄ ህግ ማንን ነው? ቤት ለቤት በመዘዋወር የእርድ አገልግሎት በመስጠት ትኩስ ቆዳ ወይም ሌጦ ለሽያጭ የሚያቀርብ ሰው ጭምር ነው ይላል። አራጅ አለ ብሎ በየሰፈሩ የሚወጣው ነው። አራጅ አለ የሚለውን ይህንን ህገወጥ ነጋዴ ሲሉት እንሰማለን አንዳንድ ጊዜ። የኢትዮጵያ የቆዳና የሌጦ ህግ ግን ግለሰብ አምራች ይለዋል። አልተከለከለም። እንደዚህ አትረዱ፣ በግል ገበያ ላይ እየተሸጠ ገበያ ላይ ሲሸጥ እየታየ እሱን ሳይከለክሉ ሲታረድ ማረድማ አትችልም። ህገወጥ እርድ የሚባልበት ምክንያት ምንድን ነው? ኧረ በህግ ያንታለህ የሚልበት ሌላ ለማሳበቅ ጉዳይ አለ። የህግ የማስከበር የማስፈጸም የመንግስት ተግባር በተለይም ለህዝብ መንገርን፣ ለህዝብ ማስተዋወቅን፣ ማሳወቅን የሚመለከቱ የዚህ ተግባር አንድ አካል የሆነው ስራ ራሱ ህግ የለውም ወይ? መናገር ህግ የለውም ወይ? መንግስት ለእኛ ሲነግረን፣ የመንግስት ባለስልጣናት ሲናገሩ ከኛ ጋር ህግ የለውም ወይ? ለምሳሌ ቅድም እንዳልነው ኤሌክትሪክ መብራት የሚሰጠንን ሰው ህጉ ባለ ፈቃድ ነው የሚለው። ፈቃድ አግኝቶ እንዲሰራ የተፈቀደለት ነው። ተቆጣጣሪው ባለስልጣን ሌላ ነው። ድሮ ኮርፖሬሽኑና ባለስልጣኑ እንደሚባለው አይነት ነው። እና ይሄ ባለፈቃዱ ተቋም ለእኛ ሽቦ እንትን የሚሰጠን ባለፈቃድ ነው የሚለው የኤሌክትሪክ አገልግሎት የሚቋረጥባቸውን ሁኔታዎች ብቻ ብሎ ይነግረናል። በዚህ ምክንያት ካልሆነ ወይም ደግሞ ገልብጦ በዚህ ምክንያት ካልሆነ ኤሌክትሪክ አይቆረጥም ይላል። እሱ ብቻ አይደለም።
እንጂ ደንብ አስከባሪ ባዘዘው ቁጥር ሰው
ኧረ ስልጣን እንዴት እንደሚባለግበት እኮ አገራችን በደንብ ታውቃለች። እና አይደለም ከመቁረጥ መቁረጥ ካልፈለክ በውሉ ግዴታ ውስጥ በተሰጠህ ምክንያት ነው። ገንዘብ አልከፈለኝም የምሰጠውን እንደዚህ አድርጓል ብሎ ነው እንጂ የኮርፖሬሽኑ ኃላፊ ደጋፊ ለማንቸስተር ዩናይትድ ሆኖ የአርሰናል ጉዳይ ሆኗል ብሎ ያጠፋብሻል ማለት እኮ ነው። የሚባል ነገር የለም። አንድ ቦታ ላይ ዕዳ አለበት ለማለት የእሱን ድርጅት ሌላ ንብረት ዕዳ ሄዶ ይቆርጥበታል። እንደዚህ አይነት የተለያዩ ድርጅቶች ናቸው። እና አሁን እንደዚህ የመቁረጥ ጉዳይ በእነዚህ ምክንያቶች ካልሆነ በስተቀር አይቆርጥም ነው የሚለው። እሱ ብቻ ደግሞ ሲቆርጥ ማስጠንቀቂያ ለሕዝቡ መስጠት አለበት ይላል። በስንት ጊዜ ውስጥ? በዚህ ያህል ጊዜ ውስጥ በሕግ በሚወጣ መሰረት
ድሮ ደረሰኝ ሲልኩልን እላዩ ላይ ወገቡ ላይ ቀይ ነገር አድርገው ይልኩ ነበር። ኤልፓ የመጨረሻ ማስጠንቀቂያ ሲልክ
የመጨረሻ ማስጠንቀቂያ ተብሎ ኧረ ይሄ እንደዚህ አይነት ላጥፋብህ ነው ብሎ ይናገራል። በአጠቃላይ የሚጠፋ ከሆነ ይሄንን የሚናገርበት መንገድ ደግሞ በኤፍኤም 33፣ ኤፍኤም 33 የሚባል ስለሌለ ነው ያልኩት።
ልክ ገብቶኛል። እሺ።
በኤፍኤም 33 ብቻ ነው የምገልጸው። ለዛውም በዛ ኤፍኤም 33 የሙዚቃ ክፍለ ምርጫ ክፍለ ጊዜ ላይ ነው የምናገረው፣ ሌላ አይችልም። እኔ 33ን ላዳምጥ እችላለሁ። እኔ ሙዚቃ ክፍለ ጊዜ ላላዳምጥ እችላለሁ። የሚነግረኝ ህዝብ በሚሰማበት ሰፊ ስርጭት ባለው በተለያዩ ነገሮች መሆን አለበት እና መንግስት ከህዝብ ጋር የሚገናኝበት እንደዚህ አይነት ስርዓት አለው እና ይህንን የመሰለ የድንቃ ድንቅ ወሬ ብርቅ ሆኖ በሚሰማበት ሀገር፣ እንደዚህ አይነት ነገር ባለበት ሀገር እርድ በዓል ዋዜማ ላይ እርድ ተከልክሏል፣ ልብ አድርጉ ነግሬያለሁ አይነት በምን መለኪያ ትክክል ይሆናል? ለምንድን ነው እንደዚህ የሚደረገው? ቋንቋውን ደግሞ ቋንቋው መቼ ነው እነዚህን የታከቱ ጠምዛዛ አባባሎችን፣ አላስፈላጊ ቃላት ባዘቶችን፣ መንበዛበዝን፣ መንዘባዘብን በሚዲያው ላይ የጠራነውን እዚህ ላይ ከመንግስት ባለስልጣናት አካባቢ የምንሰማው? ፖለቲካችን እኮ በግልጽ መነጋገርን እየፈራ ምን አይነት አነጋገር ውስጥ ገብቶ እንደነበረ
ያለበት
ያለበት ሁኔታ ነው ያለው። ከመሆኑ ጋር ተያይዞ መናገር መቻል አለበት፣ መሆን መቻል አለበት። ምንድን ነው ይሄ የመቻል ምናምን ነገር የመጣብን? እና ህዝብ ጋር ሲነጋገሩ በግልጽ ቋንቋ በሚገባ ነገር አስርቱ ትእዛዛትን ያንብቡ፣ ግልጽ ናቸው።
ለህፃን ልጅ እንደሚነግሩ
አትስረቅ፣ አትግደል፣ የእግዚአብሔርን ስም በከንቱ አታንሳ። ለማንም በማንም ቋንቋ ቢተረጎም ይቀጣል። እና ሌላው ከመንግስት በኩል በተለይም ከእንደዚህ ደጋግመን አይተነዋል። የአዲስ አበባ መስተዳድር ሰብአዊ መብት ኮሚሽን ያወጣቸውን የሪፖርቶች ሁሉ ስንከታተል ነበር።
ሪፖርት
የዚህ የሰንደቅ ዓላማ የመዝሙር ምናምን እና ከመንግስት በኩል የሚመጡ ጉዳዮች ህዝብ ውስጥ ግርታ በሚፈጥሩበት አኳኋን እየተደጋገሙ መምጣታቸው ለምን እያሰኘን፣ በዚህ ምክንያት መንግስት ውስጥ ጭር ሲል አልወድም የሚል አለ የሚያሰኝ በመሆኑ መንግስትንም እነሱንም በህግ አምላክ፣ በህግ አምላክ ባካችሁ እና በህግ አምላክ ስንል ደግመን ደጋግመን በሁለት ዘርፍ ነው። አንደኛ ራሱ ፖለቲካችን በህግ አምላክ እያለ ነው። በህግ አምላክ የሚልበት ምክንያት የፖለቲካ ኃይሎች ግብግብ ህጋዊና ሰላማዊ መንገድ ውስጥ ይግባ፣ ህግ ውስጥ ግቡና ታገሉ እያለ ነው። ሁለተኛ መንግስትንም ፖለቲካ ኃይሎች ከህገወጥነትን ማውደምን ወጥተው ወደዚህ ግቡ የምንላቸውንም ደግሞ ህጋዊው ትግል ውስጥ የመግባታቸው የመጀመሪያ ፈርምላቸው ሳይሆን ህጋዊው ነገር ህጋዊው ትግል አዋጭ፣ አትራፊ፣ ሌላው አክሳሪ መሆኑን የሚያሳይ የልማት ስራ፣ የልማት ስራ ማለት ህጉን የማልማት ስራ፣ እነዚህን የመሳሰሉትን ነገሮች የሚያስደነግጡ ብቻ ሳይሆን ከጀርባው ደባ አለ ብሎ ሐሜትን የሚፈጥሩ ነገሮች አትስራ።
ጥርጣሬ።
ጥርጣሬ ነው። Conspiracy theory የሚሉት እኮ ይሄ ነው። ይሄ እንደ አንድ ነገር ሊያደርጉ ነው ብሎ እኮ ነው የሚጠረጥ እና ደባ መጠርጠር የሚያመቹ እንቅፋቶችን የሚሰሩ ሰዎችን ተው በላቸው። ሳይጠየቁ መቅረት ይቅር። እነዚህ ሰዎች ምንድን በአደባባይ በህዝብ ፊት ምን ማለታችሁ ነው ተብሎ ሲጠየቁ እንስማ። እንዴ ድሮ እኮ ቢያንስ ቢያንስ ግምገማ የሚባል ነገር ነበረ። ሰው በመለወጥ ተጠያቂነት በሌለው መላ ነው ብለን ነው የምናራክሰው እንጂ ቢያንስ ቢያንስ አደባባይ ላይ ወጥተው እንደዚህ ይናገሩ ነበር ይባላል። ለምን እንደዚህ ያላችሁ ተብሎ አደባባይ ላይ ሲጠየቁ እንስማ። የመንግስት ባለስልጣናት የህጉን ተፈጻሚነት ለህዝብ ሲናገሩ እንደ ነቢያት እኮ እንደ ሐዋርያት ናቸው እኮ በህዝብ ፊት የሚቀርቡት። አንደኛ scripted የሆነ ነገር ይንገሩን። ዝም ብሎ ይህንን አይነት አርዕስት ያልጠበቀ ምናምን ያለ
ቅድም ያልከው ነው እኮ በግልጽ ለመረዳት የሚቻል ጽሁፍ አዘጋጅተው ይንገሩን ነው የምትለው።
ይንገሩን፣ እንደዚህ አይነት ነገር ይንገሩን። እና ድሮ እኮ መንግስት ነበር አዋጅ አዋጅ መሰማሚያ ደፈንና ምናምን ብለህ ስማ ብሎ በመከራ አይቶ ተጨንቆ የሚለው አሁን አንተን የምትነግረንን ነገር በደንብ በጽሁፍ ስጠን እያልን እየጠየቅን ነው። No፣ ይሄንን ጉዳይ በህግ አምላክ የምንለው በብዙ ምክንያቶች ነው። የሀገራችን የፖለቲካ ሰላም በህግ አምላክን ደግሞ ደጋግሞ ይጠይቃል።
አመሰግናለሁ አብዱ። አድማጮቻችን ከኛ ጋር ስለነበራችሁ ከልብ እናመሰግናለን። እኔና አብዱ። ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።